ሰላም እንደምን አላችሁ? እኔ ወንድማችሁ ፍሮምስስ ነኝ። ሰሞኑ ያገኘኋቸው መረጃዎችን ወደ እናንተ አደርሳለሁ። አብራችሁን ቆዩ። ለዩቲዩብ ቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ እየሆኑ
የብልጽግና ፓርቲ አባላት አሁን ያለውን የፖለቲካ ጩኸት እንዳትመለከቱ። ከፊታችን አስደማሚ ዘመን ነው ያለው። እያደጉ ያሉ ልጆች ብልጽግና ምን አይነት መሰረት ጣለ እንዳለ ያውቃሉ። የኛ ፌት የኛ ውጤት የሚወሰነው በልጆቻችን ነው። አባቶቻችንማ ፖለቲካን በቅጡ አልተለማመዱም። ሀገርኛ ሐሳብ አላፈለቁም። በተዋሱት ሐሳብ ሲጨቃጨቁ ሲጋደሉ የኖሩ ስለሆነ አሁንም ያን ማስቀጠል ይፈልጋሉ።
የኢትዮጵያ ፖለቲካ ዘፈን ነው። የኢትዮጵያ ፖለቲካ ዝላይና ጩኸት ነው እንጂ የኢትዮጵያን ሕዝብ ችግር ማድመጥና መፍታት ጊዜ ወስዶ ማስተዋል ላለፉት 40 50 ዓመታት አልነበር። የሆነ group ይደራጃል፣ ይጨፍራል፣ ወረቀት ይበትናል፣ ያሸነፈ ይመስለዋል። ማሸነፍ የህዝብን ልብ ነው። ማሸነፍ ሰው መግደል አይደለም። በጉልበት አይደለም ጉዳዩ፣ በክላሽ አይደለም ጉዳዩ፣ በፍቅር ነው የምናሸንፈው፣ በሰላም ነው የምናሸንፈው፣ በመተቃቀፍ ነው የምናሸንፈው። ማን ነው የሚያሸንፈው? የኢትዮጵያ ህዝብ። በግል የሚያሸንፍ group እኮ የለም። የሚያሸንፍ ካለ የኢትዮጵያ ህዝብ። ለምን? ለልማት፣ ለምን? ለሰላም።
መግደል የሚያስቡ ሰዎች ፈሪ ብቻ ሳይሆን ቅዘናሞች ናቸው። TPLF ማለት በንፋስ ላይ እንደተበተነ ዱቄት ማለት ነው። እንግዲህ በኋላ ሰብስበን ዱቄት ልናደርገው አንችልም። እሱን ትተን አዲስ ኃይል፣ አዲስ የተማረ፣ አሁን ያለውን ዘመን የሚዋጅ አስተሳሰብ መምራት የሚችሉ ሰዎች መፍጠር ይቻላል።
አብኩተ ስራና አሳይ። ቁጭ ብሎ እንደዚህ ነው ምናምን ምናምን ምን ይሰራልኛል? ነገር ስንጠቃ delivery ውጤት ነው የምፈልገው።
ህልም የሌላቸው የሚቃዡ ሰዎች ምን ይላሉ? ይኸውና ቀይ ባህር እናሳካለን ብሎ አመት ሞላ ሳይሳካ ይላሉ። እኛ እኮ እንኳን በአመት በ20 ዓመት ባይሳካም ልጆቻችን ያሳኩታል ነው ያልናቸው። አይሰሙም። ለምን? ህልም አያውቁማ። ህልም
በነገራችን ላይ ቀይ ባህር ያስፈልገናል important ነው የማይል ዓለም አለ እንዴ? ከምስራቅ ጫፍ ከምዕራብ ጫፍ ያስፈልጋል ብሎ እኮ እዚህ ያሉ ሰፈራችን። ምን ነው እኛ ስንፈልገው ነውር ሆነ? ማንንም የመውረር ፍላጎት የለንም። በቢዝነስ ህግ ግን የማያወላዳ ምርጫ እንፈልጋለን።
አሁን ባለው ሁኔታ አብይ አህመድን ማንም ሰው በጦርነት አይገረስሰው።
ሙሉ በሙሉ ጥለን ልንፎክር ጥቂት ብቻ ቀርቶናል። የመጨረሻው የድል አዳራሽ ታዛ ላይ ቆመናል። እዚህም እዚያም የተጠራቀሙ ድል ወታደራዊ፣ ፖለቲካዊ፣ ዲፕሎማሲያዊና ኢኮኖሚያዊ አቅማችንን ወደ አንድ ቤትና ቋት የማሰባሰብ ሂደት በፍጥነት የተከናወነ ይገኛል። ከፈጣሪ ጋር እጅግ በቅርቡ ሁሉም ነገር መልክ ይይዛል። ሸማቂው ትውልድ በሕዝብ በዘመንና በታሪክ ፊት የጉልበትና የሞራል የበላይነቱን ዳግም ያሳያል።
አትችሉትም፣ አትችሉትም። ማንም ኦላም አይችለውም፣ ፋኖም አይችለውም፣ TDF ም አይችለውም። ቢተባበሩም አይችሉም። Reality እሱ ነው። ምክንያቱም የፈል እስከ maximum መሄድ እስካለበት ርቀት የሚሄድ ነው።
ግን ኢትዮጵያ ወደ ኤርትራ፣ ወደ ሶማሌ፣ ወደ ጅቡቲ፣ ወደ ኬንያ ወይም ወደ ሌላ ጎረቤቶቻችን አንድ ጥይት የመተኮስ ፍላጎት የላትም። በሉዓላዊነታቸው ጥያቄ የላትም። እያልን ያለነው በአፍሪካ ምርጥ አየር መንገድ አለን፣ እሱን እንጋራና ውሃ አጋሩን። በአፍሪካ አንደኛውን ግድብ ገንብተናል፣ እሱን እንጋራና አጋሩን። እናንተም ችግር አለባችሁ ኢኮኖሚ፣ እኛም ችግር አለብን፣ ተያይዘን እንደግ ነው ያልነው። አየር መንገድን እንጋራ ማለት እንዴት ጦርነት ሊሆን ይችላል? ህዳሴ ግድብ እኮ ስሙ ራሱ ኩራት ነው። እንኳን ልትጋራው ቀርቶ በስንት መከራ እኮ የገነባነው ጉዳይ ነው። እሱንም ቢሆን እንጋራ፣ ግድ የለም fresh ውሃ እንጋራ ነው እየተባለ ያለው። ይህንን ጉዳይ በሰከነ መንገድ በሰላማዊ መንገድ መወያየት ጥሩ ነው።
ታዩታላችሁ።
እኔ የተናገርኩት ሁሉ አንዱም አይከሽፍም። በቅርብ ጊዜ ታዩታላችሁ። እንኳን አማራ ወደ 4 ኪሎ ሊሄድ ራሱ አማራና አማራ በጥይት ይተላለቃል። የጎጃሙ ኃይል ጎንደር ለመግጠም ይሄዳል። የጎንደሩ ኃይል ደግሞ ጎጃም ለመግጠም ይመጣል። የዘመነ ኃይልና የአምባቸው ኃይል የሚባለው ይገጥማል። Fact ኡ ይሄ ነው። ለማየት ያብቃችሁ።
ፋኖ ይመጣል ምናምን ብለህ እንዳትሸወድ። እውነቱ ይሄ ነው። እውነቱ እኮ ይሄ ነው። እንዲሁ ያለ ውጤት ተነስቶ እከሌ ምናምን ጀግና ምናምን ብሎ ሰውን ማጀገን ምንም ቁጭ ብሎ ድንጋይ ላይ ቁጭ ብሎ ፎቶግራፍ ስለላከልህ ማለት ነው።
የት አለ ፋኖ? የት አለ ምሬ ወዳጁ? የት አለ የእንትና እዝ፣ የሚኒልክ እዝ?
4 ኪሎ ገባችሁ። እንኳን 4 ኪሎ ከተማችሁ ላይ አብይ ንቋችሁ።
ዘመነ ካሴ ብርጌድ፣ የአንድነት ብርጌድ ምናምን እዝ ምናምን እዝ የት አላችሁ?
አሁን ምንም ተስፋ ቆርጦ አሁን ፋኖ ወደየት እንደሚሄድ አያውቅም። በራሱ ጊዜ ክልሉን አውድሞታል። By the way የአማራ ክልል ያወደመው ራሱ ፋኖ ነው። ስለዚህ sniper ይዞ በማቅራራት ቤተ መንግስት መያዝ አይቻልም። By the way
ጉልበታችሁ ምላሳችሁ ነው። እናንተ መጮህ መከላከያ ድረስልን እያልክ እየየ ትላለህ። እኔ የሚገርመኝ ነገር ይሄ ሁሉ የአማራ እዝ፣ የአማራ አንድነት ኃይል ብርጌድ የተባለ በሙሉ የት አለ? መቼ ነው የምትዋጉት? ጫካ ለጫካ እንደ ዝንጀሮ ህዝብን እየዘረፋችሁ ነው የምትኖሩት።
ማን ነው ማንም ፈንቅሎ መንግስት መሆን የሚችል? አይቻልም እኮ፣ ይሄ መተላለቅ ነው እንጂ በፌዴራል ደረጃም ቢሆን መፈንቅለ መንግስት የሚታሰብ አይደለም ለ rational ጭንቅላት። አንዴ irrational ከሆንክ ግን አትፈጽመውም። ለመጀመር ግን ቦታ አትመርጥም እንጂ ክልል አይደለም ፌዴራል የሚባል በፌዴራል አሁን ባለው ኢትዮጵያ ውስጥ መፈንቅለ መንግስት ማሰብ እብደት ነው፣ አይሆንም። በአንድ ጀንበር መቶዎች መቶ ሺዎች የሚታረዱበትን tragedy እንፈጥር ይሆናል እንጂ መንግስት መሆን አንችልም።
ዘመነ ካሴ አንድ የሌባ ተቀባይ፣ አንተ የደም ነጋዴ፣ አንተ የዘራፊ ልጅ፣ አንተ የዘራፊ ልጅ፣ የወንድምን ስጋ የምትበላ አማራ አቆርቋሽ፣ ከደጉ የአማራ ገበሬ ውሃ ስትለው እርጎ የሚሰጥ፣ መሬት አተኛ አልጋዬ ላይ ተኛ ከሚል የምትዘርፍ ዘራፊ።
የነዘመነ መንገድ አደገኛ መንገድ ነው፣ አያስኬድም። ንቁ የአማራ ልጆች ንቁ። በነዘመነ የሚመጣ ለውጥ የለም። በነ አስረስ የሚመጣ ለውጥ የለም። እነዘመነ እኮ የአካባቢያቸውን የቄስ መሪ፣ የደብር መሪ፣ መምህራን፣ እናቶች የአካባቢው በገበያ ቦታ በንብርክክ አስኪደው እሱ ስላላጠገባቸው የረሸኑ ሰዎች እኮ ናቸው።